እንቅስቃሴያችንን በመጠኑ ሰርተናል። ሙሉ ለሙሉ እግር ላይ ነው የሰራነው ዛሬ። ከጤና ባለሙያ ጋር ደግሞ ስለ አመጋገባችን እናወራለን። ተከተሉ። ሰላም፣ እንዴት ነው?
እንኳን ደህና መጣ።
እንኳን ደህና ቆየኝ። ከስፖርት በኋላ መጥተናል። እንግዲህ አሁን ስለ አመጋገባችን ደግሞ ትንሽ እናወራለን።
እንኳን ደህና መጣችሁ።
ከዛ እንበላለን። እንኳን ደህና ቆየህ።
በጣም ደስ ብሎኛል ስላገኘሁ።
እሺ። እስኪ በመጀመሪያ ራስን አስተዋውቅ።
እሺ፣ ካሊድ ሙስጠፋ እባላለሁ። የስነ ምግብና የጤና ባለሙያ ወይም የ nutrition specialist።
በጣም ደስ ይላል። ያው ከዚህ በፊትም እንደዚሁ በስነ ምግብ ሰዓታችን ላይ ተገናኝተን አውርተናል እና ዛሬ ደግሞ የምናወራው ብዙ ጊዜ weight lose ላይ ወይ ደግሞ ክብደት ለመቀነስ ጤናማ ምግቦች ምን አይነት ናቸው የሚለው ላይ ነው ብዙ ጊዜ ትኩረት የምናደርገው። አሁን ደግሞ ዛሬ ላይ እንግዲህ በዛሬ የስነ ምግብ ሰዓታችን ላይ ሰዎች እንዴት ነው በምግብ ክብደት መጨመር የሚችሉት፣ ስለ ክብደት መጨመር እና ክብደት ለመጨመር ምን አይነት አመጋገብ መከተል እንዳለብን ብናወራ ጥሩ። ለምን underweight የሆኑ ሰዎች አሉ፣ ከክብደት በታች የሆኑ ሰዎች አሉ።
Okay፣ በመጀመሪያ ደረጃ ብዙ አይነት underweight ስንል አንድ ሰው መጀመሪያ እኛ ጋር ሲመጣ የምንለካቸው ወይ ደግሞ የምንወስዳቸው history ዎች አሉ። History ከወሰድን በኋላ ሰውየው በ body in check ተደርጎ BMI ዩ ከ18.5 በታች ከሆነ underweight ነው እንላለን። Underweight ከሆነ በኋላ weight ኡን gain ማድረግ ያስፈልጋል ማለት ነው። ስለዚህ እንደ በስነ ምግብ መታከም ማለት ነው። ስለዚህ በስነ ምግብ ማከም እንዴት ነው የምናክመው? ይሄ progressively ቀስ በቀስ ነው አንድ ሰው መጨመር ያለበት። በአንዴ እንደዚህ የተጠባበሱ ቺፕሶችን፣ በጣም እነዚህ ጣፋጭ የበዛባቸው ምግቦችን፣ በጣም more carb ቢያበዛ ቶሎ Junk food ኦችን ቢያበዛ ወዲያውኑ በከባድ ሁኔታ መጨመር ይችላል።
በተለምዶ junk የምንለው።
ግን እኛ ጋር በተመጣጠነ መልኩ balanced በሆነ አመጋገብ ስነስርዓት ውስጥ ገብቶ weight ኡን gain እንዲያደርግ የምንሰራው የራሱ carb ፕሮቲንን ወይ ደግሞ ካርቦሃይድሬት የምንለው ኃይል ሙቀት ሰጪ የሆኑ ምግቦችን፣ እንደዚሁ ደግሞ ፕሮቲን ያላቸው ምግቦችን እና ስብ ያላቸውና በጣም አነስተኛ የሆኑ የስኳር መጠን ያላቸው ምግቦችን እነዛም compile በማድረግ በዛ ላይ ተመስርተን ምግቡን እናዘጋጃለን ማለት ነው።
ስለዚህ አሁን አንድ ሰው የተባለውን ኪሎ አልሞላም እንበል፣ በወር ውስጥ ምን ያክል ኪሎ ቢጨምር ነው ጤናማ ኪሎ አጨማመር የሚባለው?
አዎ፣ ማለትም አንድ ሰው ጤናማ ነው የሚባለው ወር ውስጥ ከ1 ኪሎ እስከ 2 ኪሎ ግራም ቢጨምር ጤናማ ነው ይባላል። ግን ጤናማ ያልሆኑ ነገሮች አጨማመር ቢጨምር ብዙ ችግሮችን ያመጣብናል። ለምሳሌ አንድ ሰው በአንድ ተነስቶ በጣም ብዙ ከጨመረ ምንድን ነው visceral fat ወይ ደግሞ የውስጥ ቅባቱ እየጨመረብን ይመጣል። እነዚህ non communicable ወይም ደግሞ ተላላፊ ያልሆኑ በሽታዎችን ስኳር፣ ግፊት፣ ኮሌስትሮል መጨመር እነዚህ ነገሮች happen ያደርጉብናል። እነዚህ ሳይጨምሩ የውስጥ fat ኡ ብዙ ሳይሄድብን muscle ኡ ብቻ እንዲጨምር በማድረግ በጣም ቀስ እያለን progressive በሆነ weight gain ኡ ከ1 እስከ 2 ኪሎ ግራም ቢሆን ተመራጭ ነው እንላለን።
እሺ፣ ኪሏቸውስ ተመጣጣኝ ያልሆነ ወይ ደግሞ underweight፣ በተለምዶ underweight ብለን የምናስባቸው ሰዎች ለምን አይነት ችግሮች ሊጋለጡ ይችላሉ?
ለምሳሌ አሁን ለምሳሌ መጀመሪያ ከ18.5 በታች ከሆነ underweight እንላለን። ከዛ 17 ሲሆን ደግሞ thin እንለዋለን። ከሱም እየወረደ ሲመጣ protein energy malnutrition የምንላቸው ብዙ አይነት አሉ። ለምሳሌ stunting፣ wasting እና micro nutrient deficiency የምንላቸው case ኦች አሉ። ወደዛ ውስጥ እንገባለን። More አሁን focus የምናደርገው underweight ላይ ስለሆነ underweight የሆኑ ሰዎች በጣም ብዙ starved ናቸው ወይ ደግሞ ይሄ ብዙ እነዚህ non communicable ያልሆኑ ሆነው ግን ብዙ ችግሮችን genetically ም ችግሩ ሊፈጠርበት ይችላል። More ግን እነዚህ underweight የሆኑ ሰዎች ብዙ ጊዜ በሰውነታቸው ውስጥ የፕሮቲን እጥረት ይኖራል። እንደዚሁ ደግሞ የሚኔራል እጥረት ይኖራል። ብዙ ጊዜ ሶዲየም እጥረት ይኖራቸዋል። ፕሮቲን በጣም deficient ናቸው። ስለዚህ እነዚህን በማስተካከል መጀመሪያ እንዲጨምሩ እናደርጋለን ማለት ነው።
አሁን ምግብ አመጋገባችን ላይ ራሱ ሲጀምር ሰው የሆነ በጣም እስኪጠግብ የመብላት ነገር አለ። አሁን አመጋገብ ላይ በተለይም እንደዚህ ሰው ከሳህ፣ ቀነስክ ምናምን ምናምን የሚላቸው ሰዎች over የሆነ የመመገብ ሂደቶች ውስጥ ይገባሉ። ለምን? አንደኛ ከሰው ንግግር ውስጥ ለማለፍ በሚል ጥረት ማለት ነው። እና የዛ አይነት አመጋገብ ልክ ነው ወይ? ስንመገብ በ portion ወይ በተገቢው መጠን ነው ወይስ ዝም ብለን እስክንጠግብ መብላት ጥሩ ነው?
አይ፣ እንደዛ አይመከርም። ያው በስነ ምግብ ምንድን ነው፣ በተለይ underweight የሆኑ ሰዎች ብዙ እንዲጠቀሙ እንፈልጋለን። ምክንያቱም አንደኛ appetite ችግር ካለባቸው እንደውም appetite ኣቸው manage መደረግ አለበት። So ምንድነው ትንሽ ትንሽ
አሪፍ ከሚበላ ሰውዬ ጋር ቁጭ ብለህ
ማለት ለምሳሌ appetite ያለው ሰው አብሯቸው ቢቀርብ more እንዲበሉ ያመቻቻል ማለት ነው። በተለይ ደግሞ ምንድነው appetite የሌለው ሰው ምግቡ ያስጠላኛል፣ ገባህ፣ ምግቡ አይጣፍጠኝም፣ ከዛ ይጀምራል እኮ። ማለትም አንድ ሰው ምግብ በደንብ ከተሰራለት የማይበላበት means የለውም። አልወድም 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 ነው። ስለዚህ በደንብ taste አድርገን አጣፍጠን መስራት አለብን ማለት ነው። ስለዚህ የኛ የስነ ምግብ ምግቦች ደግሞ አትክልት ይበዛዋል። ቢሆንም ማጣፈጥ ይቻላል። ቤት ያፈራው ምግብ አዘጋጅተን እነዛ ምግቦችን አጣፍጦ ሰውየው እንዲመገባቸው፣ ግን ሲመገባቸው እንዴት ነው? ትንሽ ትንሽ ቶሎ ቶሎ መሆን አለበት። ቁርስ ቢበላ የሆነ ያህል portion በ portion ነው መጠቀም ያለበት። የቁርሱ ራሱ መክሰስ ይኖረዋል። ከዛ ምሳ ይደርሳል። የምሳ መክሰስ፣ እራት እያለ የራት መክሰስ እያለ በትንሽ ትንሽ ግን ቶሎ ቶሎ ቢወስድ advice እናደርጋለን ወይም እንመክራለን።
እሺ፣ ያው ጥሩ ነገሮችን አንስተናል እና ምን አይነት ምግቦችን ብንመገብ ይመከራል የሚለውን ደግሞ ምግቡን እያየን እናነሳለን ማለት ነው።
በጣም ደስ ይለኛል።
ስለዚህ ወደ ማብሰል።
እሺ፣ ወደ ማብሰያው ሄደን እናያለን።
ስለዚህ ሰውነት ገንቢ የሚባሉት ምግቦች ውስጥ እነማን ማን ይካተታሉ?
ማለትም ያው ከሰውነት ገንቢ ምግቦች ላይ ብዙ ጊዜ እነዚህ body builder ወይ ደግሞ exercise ሰርቶ አንድ ሰው ቢመጣ እነዚህን የሚጨምሩልን ምንድን ናቸው? እነ ፕሮቲን ያላቸው diet ኦች ቢሆኑ more መጀመሪያ ላይ ፕሮቲን ብንጠቀም፣ ለምሳሌ እንቁላል ብንጠቀም፣ እንደዚሁ ደግሞ የስጋ፣ ወተት፣ እነዚህ ከፕሮቲን type ኦች ናቸው
ስለዚህ ኪሎም ለመጨመር ይሆናሉ፣ ጡንቻም ለመገንባት ይሆናሉ።
በጣም ይሆናሉ ማለት ነው።
ስለዚህ ዛሬው diet ኣችን ላይ ያሉ እነዚህ የምንበላቸው ነገሮች ናቸው።
እነዚህ ያሉ ተጨማሪም አሉ አንዳንድ ነገሮች ማለት ነው።
ስለዚህ ኪሎአችሁ መጨመር የምትፈልጉ ሰዎች እኛ የምናዘጋጀውን ነገር አዘጋጅታችሁ ትመገባላችሁ። ውስጥ እንግባና እንያ ምን ምንድን ነው ያለው ዛሬ
ዛሬ እንግዲህ ሁሉም አለ፣ ቤት ያፈራውን ነው እንግዲህ
ቤት ያፈራዋል። ስለዚህ በቀላሉ ቤት ውስጥ ያሉ ሰዎች አዘጋጅተው ሊመገቡት የሚችሉት ነገር ይመስለኛል። የምናውቃቸው ነገሮች ናቸው። አንተ ደግሞ በደንብ ለምን እንደሚጠቅሙንና ምን ምን አይነት ምግቦችን መጠቀም እንዳለብን ንገረን።
የተዘጋጁት እነዚህ ናቸው። ያው ከ vegetables ስንጀምር ይሄኛው ያው ቆስጣ ነው። ብዙ ጊዜ ማንኛውም ቤት ላይ የሚገኝ ነው። ስለዚህ ይህን ቆስጣ steam እናደርገዋለን። ብዙ ጥቅሞች አሉት። ብዙ ጊዜ ያው ከስፖርት ነው የመጣ ነው። ብዙ ጊዜ ያሰብነው strength ላይ ነው። ለ strength በጣም ለጥንካሬ በጣም ብዙ ጥቅሞች ይሰጣል። እንደዚሁ የበሽታ መከላከልን በጣም ይጨምርልናል። እንደዚህ ደግሞ እንደዚህ ሰውነታችን በበሽታ inflammatory process ወይም ደግሞ ሰውነታችን ሲቆጣ ያን በመቀነስ በጣም ትልቅ ጥቅም አለው ቆስጣ እና ይህን steam አድርገን አንደኛው vegetable ኣችን ይሄኛው ነው። ሁለተኛው በየቤታችን የምናገኘው ቀይ ሽንኩርት ነው። Onions ብዙ ጥቅሞች አሉት። Antioxidant አለው። ብዙ ብዙ ከምንለው በላይ ያው ለዛሬ ሽንኩርት እችን እችን ብንል ይሻላል እንጂ ብዙ ማውራት በጣም ይከብዳልና ያው antioxidant አለው አይጠፋም።
በየምግባችንም አይጠፋም።
ስለዚህ ይሄንን ይመስላል።
አበሳሰላችን ነው እንጂ የሚለያየው። ብዙ ጊዜ ወጥም ስንሰራ ምንም ምግቦችንም ስንሰራ ቀይ ሽንኩርትን የመጠቀም ልምድ አለ። ግን በጣም የማብሰል ልምዶች አሉ እና አበሳሰላችን ራሱ
ያው በጣም አበሳሰላችን ያው ብዙ ጊዜ እኛ ዘይት አስገብተን ብዙ ይሄ እሳት ማስመታት የለም፣ በውሃ ነው የምናበስለው። በውሃ አብስለን መጨረሻ ላይ ሊወጣ ሲል ነው ዘይትም ማጣፈጫዎችም የተለያዩ ነገሮችን የምንጨምረው ማለት ነው። ከ vegetables ያው ይሄኛውን ሽንኩርት ለዛሬ እንጠቀማለን ማለት ነው፣ ቀይ ሽንኩርት ማለት ነው። እንደዚሁም ደግሞ ቲማቲም አለን። ቲማቲምም ያው በመጠኑ ሳይበዛ እንጠቀማለን ማለት ነው። ቲማቲም ብዙ ጥቅሞች አሉት። አንደኛው እንደዚሁም antioxidant ቢሆንም ሁለተኛ ግን ለወንዶች የፕሮስቴት ላይ በጣም የእጢ የምንለው benign የምንለው ነገር አለ። ያንን በመቀነስ በጣም ይረዳናል ማለት ነው። ብዙ ብዙ more ጥቅሞች አሉት። አንደኛው ይሄኛው፣ እነዚህ ሶስቱ vegetables ኦች እናስባቸዋለን ከ vegetables ማለት ነው። ሌላው ፕሮቲን ብለን ያዘጋጀናቸው ቀለል ያለው ብዙ ፕሮቲኖች አሉ፣ ግን አሁን ለጊዜው እንቁላልና ያለን እርጎ ነው። ሁለቱ ፕሮቲኖች ናቸው። ስለዚህ ይሄ እነዚህ ምንድነው ብዙ healthy እና balanced የሆነ የምንላቸው ውስጥ እንቁላል ይመደባል። ስለዚህ የእንቁላል ጥቅም ብዙ ጥቅሞች አሉት። ካበዛነውም ብዙ danger ይሆናሉ። መጠን አለው። ስለዚህ በመጠናችን እንቁላላችን እንጠቀማለን ማለት ነው።
እንቁላል አሁን ሰው አንዳንዱ ሰው አስኳሉን ይጠቀማል፣ አንዳንዱ ሰው ደግሞ ከአስኳሉ ውጭ ያለውን ነገር ይጠቀማል። ስለዚህ አሁን ሰውነት ለመገንባት የሚፈልግ ሰው ሙሉ እንቁላሉ ነው መጠቀም ያለበት።
Whole egg መጠቀም አለበት። ለምሳሌ አሁን hyperthyroidism ያለበት ሰው ቢሆን ነጯን ብቻ ይጠቀማል ማለት ነው። ስለዚህ እንደዚህ አይነት ችግር ከሌለው ግን ሙሉውን እንቁላል ሙሉን ፕሮቲን ያገኛል ማለት ነው። ወደ ካርቦሃይድሬት ወይም ደግሞ ኃይልና ሙቀት ሰጪ የሚባሉ ምግቦች እነዚህ ናቸው። ይሄ ምንድነው? ድብልቅ እህል ከተለያዩ አይነት እህሎች የተዘጋጁ ናቸው። እነዚህም በቂጣ መልክ አንድ ላይ አድርገን ፕሮቲን አድርገን vegetables አድርገን የምንመገበው ምግብ ነው ማለት ነው።
በጣም አሪፍ። እዚህ ጋር ያሉት ማጣፈጫ ናቸው።
እነዚህ ማጣፈጫዎች ናቸው፣ herbal ናቸው። ስለዚህ እነዚህም በጣም ብዙ spicy ዎች ወይም ደግሞ ማጣፈጫዎቻችን antioxidant አላቸው ማለት ነው። ለምሳሌ አሁን ይሄ በሶ ብላ ይባላል።
ብሶ ብላ ስሙ ጠፍቶብኝ ነበር አስታውስ።
አዎ፣ ይሄኛው ደግሞ እኔም ይሄ ባሮ ሽንኩርት ነው። ይሄኛው ድንብላል ነው ማለት ነው። ይሄኛው ደግሞ የፈረንጅ ቃሪያ ነው።
ይሄኛው
More antioxidant አለው። አረንጓዴ እና ይሄ ቀዩ በጣም potent ነው። በተለይ ደግሞ color ኣቸውን ሲቀይሩ more potent እየሆኑ ደግሞ በጣም ጥሩ ጥቅም ይይዛሉ ማለት ነው።
ስለዚህ ለዛሬ የጤናማ ምግብ ወይ ስለ ጤናማ አመጋገብ በምናወራበት ሰዓት ላይ የተዘጋጁት ምግቦች እነዚህ ናቸው።
አዎ። ስለዚህ እነዚህ በቀላሉ በቤታችን በጓሯችን የምናገኛቸው ምግቦች ናቸው እና ከነዚህ ጠቅለል አድርገን አነስ ያለ ለ weight ወይ ደግሞ ክብደት ለመጨመር ብለን እነዚህን more ያዘጋጀናቸው እነዚህ ናቸው። በቀላሉ ቤት ውስጥም ስለሚገኙ እነዚህን አዘጋጅቶ መጠቀም ይቻላል ማለት ነው።
ስለዚህ ሼፏ ታዘጋጅልናለች። ከዛ ቁጭ ብለን ደግሞ እንቀምሰዋለን ማለት ነው። እሺ፣ ምግቡ በስሎ አሁን ልንመገበው ደርሷል። ስለ አበሳሰል ትንሽ ብናወራ ደስ ይለኛል። ያው ሰው ሰውነቱንም ለመጨመር ለመቀነስ የሚሆን ምግብ አበሳሰሉ በጣም ወሳኝ ስለሆነ ማለት ነው።
እያንዳንዱ ምግቦች አሁን ለምሳሌ የተሰራው አመጋገብ ምንም መጀመሪያ ዘይት ሳይገባበት ውሃ በውሃ እና በ steam የተሰራው ውሃ ካለቀ በኋላ የተለያዩ ነገሮችን ጨምረናል። ማጣፈጫዎችን የተጠቀምነው እዚህ ጋር እነዚህ ምግቦች more ከ weight gain ለማድረግ ወይ ደግሞ ክብደት ለመጨመር የሚመጡ ማንኛውም ደግሞ ወይ ደግሞ መጨመር የሚፈልግ ሰው እነዚህ ቢመገብ በጣም more ካሎሪ ነው ዋናው፣ ካሎሪ መጨመር ነው። ያው በመጠኑ እያንዳንዱ ሰው የራሱ የሆነ ካሎሪ መጠን አለው። ስለዚህ የሚመጣው እንደየ case ኡ የምንሰጠው የካሎሪ መጠን አለው። የሚያቃጥለው ምን ያህል ነው፣ ደግሞ የሚያስፈልገው ምን ያህል ነው የሚለውን አይተን በዛ መጠን እና አዘጋጅተን እንጠቀም እንችላለን ማለት ነው።
ከደቂቃዎች በፊት እንግዲህ ዝም ብለው ተደርድረው አይተናቸው ነበረ ኩሽና ውስጥ በጣም ጤናማ የሆኑ አበሳሰላቸውን ጨምረን ሁሉንም ነገር አሁን አይተነዋል። እና ይሄ ማለት በጤናማ መንገድ ክብደት ለመጨመር ወይ ደግሞ ጥሩ የሆነ አመጋገብ ለመመገብ ሰዎች የሚያደርጓቸው ነገሮች ውስጥ አንደኛው ነው እንግዲህ ነው። ስለዚህ ይሄኛው ከበሰለ በኋላ አሁን እኛ ትንሽዬ ዘይት ተጠቅመናል። ከዛ ውጭ መጠቀም የምንችለው ነገር አለ?
አለ ማለትም አሁን እኛ እንደየ case ኣቸው ይለያያል። አንዳንዱ ለምሳሌ የልብ ችግር ሊኖረው ይችላል፣ የኮሌስትሮል መጨመር፣ የተለያየ case ኦች ይኖራሉ እና እነዛ case ኦች ከሌሉበት ቅቤ፣ የአበሻ ቅቤ ንጹህ መጠቀም ይቻላል። አንድ የሾርባ ማንኪያ ያክል ያው እንደየ case ኡ እንደየሰው ችግር ማለት የሰው ችግር ለምሳሌ የልብ ችግር ያለበት፣ የኮሌስትሮል መጨመር ያለባቸው ላይ እነዚህን healthy fat የምንለው ወይ ደግሞ olive oil ነው የተጠቀምነው። አሁን ግን ቅቤ ደግሞ እንጠቀም ከተባልን የሆነ እነዚህ የልብ ችግር ያለባቸው ሰዎች እንደዚሁ ደግሞ ኮሌስትሮል የሚጨምርባቸው የኮሌስትሮል ችግር ያለባቸው ሰዎች ከሆኑ እነዛ ላይ advice ወይ ደግሞ አንመክርም።
አዎ።
ግን ማንኛውም ሰው እንደ interest ኡ ቅቤ እፈልጋለሁ ካለ መጠቀም ይችላል። የንጹህ የሆነ የቅቤ ማለት ነው። So መጠኑ እስከ አንድ የቡና ማንኪያ ያህል አቅልጦ መጠቀም ይችላል ማለት ነው።
ስለዚህ እንደ ሰው የጤና ሁኔታ ቅቤውን ትንሽ ጨመርም ቀነስም እያደረገ መጠቀም ይችላል ማለት ነው። ዋናው ቅቤ ይፈቀዳል።
ይፈቀዳል።
የጤናው ሁኔታ ነው ዋናው የሚወስነው።
እሱ ነው የሚወስነው።
ከዛ ውጭ ደግሞ አትክልቶቹን እና ሌሎቹን ነገሮች የሚያበስልበት መንገድ ነው። መጨረሻ ላይ ሊወጣ ሲል ባያደርጉ ነው የሚመከረው አይደለ?
አዎ፣ ሊወጣ ሲል መጨረሻ አዎ፣ መጨረሻ ላይ
አብሮ ባይቆይ ይመከራል ሲበስል። በጣም ጥሩ። ይህን የመሰለ ምግብ አስቀምጠን ማውራት ትንሽ ይከብዳል። የስኳር ድንቹን በ steam ነው የበሰለው።
አዎ፣ እሱም በ steam ሊበሰለው
በጣም ጥሩ። ስለዚህ መቅመስ እንችላለን።
እንችላለን። ዳይ ወደ ምግብ።
በጣም ለመናገር ይከብዳል። የእውነት በጣም ነው የሚጣፍጠው። አንዳንድ ጊዜ ብዙ ሰዎች በተለምዶ የስነ ምግብ ወይ የ nutrition ባለሙያዎች የሚያዘጋጇቸው ምግቦች አይጣፍጡም ብሎ ያስባሉ። እና አንደኛ የምናበስልበት መንገድ ነው፣ ሁለተኛ ደግሞ አይምሯችን የሚቀበልበት መንገድ ይመስለኛል። ያንን ነገር የተሳሳተ አስተሳሰብ እንድንይዝ ያደረገን እንጂ ይሄ ምግብ አሁን በጣም ነው የሚጣፍጠው። ይህ ቂጣው ራሱ ያለው ጣዕም በጣም የሚገርም ነው ከእንቁላሉ ጋር።
ሁሉም የራሳቸው የሆነ taste አላቸው። በጣም ነው የሚጣፍጠው።
አዘጋጁና ብሉ። በጣም ቀላል ነው።
እና ዋናው አዘገጃጀቱ ላይ ነው።
በጣም ድጋፍ ሰጪ እዚህ ጋር ከአትክልቶቹ እና
አዎ፣ ይሄም ደግሞ sweet potato ወይም ደግሞ ስኳር ድንች በጣም ብዙ ፋይበር አለው። ሌሎቹ ሁሉ የተሟላ ሆኖ ፋይበር አለው። ፋይበርም አንደኛው በጣም important የሆነ ነገር ነው። እንደዚሁ ደግሞ ይሄኛውን ደግሞ የፈረንጅ ቃሪያ ቀይ ነው፣ በጣም ብዙ antioxidant አለው እና እነዚህን አንድ ላይ መጠቀም የጤናችን ብዙ ጥቅሞች አሉት ማለት ነው።
ስለዚህ ጤናማ አመጋገባችን ላይ እናተኩር እንላለን። እርጎም አለን፣ እርጎችን እንጠጣለን፣ ምግባችንን እንበላለን። ይመቻችሁ ብቻ። መልካም ቅዳሜ፣ ይመቻችሁ። ወደ ስቱዲዮ ነው መመለሳችሁ። እኛ እዚህ ትንሽ እንቆያለን፣ ያለን ምግብ እናጣጥማለን። ጤናማ ህይወትና ጤናማ አመጋገብ ስነ ምግብ ሰዓታችንን ይመስል ነበር። በጣም አመሰግናለሁ ስለነበረን ጊዜ።
እኔም አመሰግናለሁ።
መልካም ጊዜ።